ወለልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ።
የትምህርታችን ርዕስ ኒቆዲሞሳዊነት የሚል ይሆናል። በእኛ ቤተክርስቲያን ትምህርት እያንዳንዱ የዐቢይ ጾም ሳምንታት ስያሜዎች አሉት። የዛሬው ሳምንት ምንድን ነው የሚባለው? መልሱ እንጂ። ኒቆዲሞስ ይባላል። በእኛ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። በነገራችን ላይ በሩቅ ምስራቅ የሚባሉ በግሪኮች፣ በሩሲያዎች፣ በሌሎቹ እነዚህም በመሰሉ አብያተ ክርስቲያናትም ዐቢይ ጾም በጣም ታላቅ ጾም ስለሆነ ይጾማል እንደኛ። ከዛ ሳምንታት ስያሜ ያሏቸው የእያንዳንዱ ሳምንት ማለት ነው። ከኛ ለየት ያለ የአሰያየም መንገድ ነው ያላቸው እነሱ። ከኛ ጋር ደግሞ አንድ አይነት ህብረት ያላት የሶሪያ ቤተክርስቲያንም እንደዚሁ የተለየ ስያሜ አላት። በሶሪያ ቤተክርስቲያን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን ታምራት በወንጌል የተጻፉ የእሱን ታምራቶች ነው በየሳምንቱ የምታስበው። ይህን አሁን ለሆሳዕና መቃረቢያ ወይም መግቢያ የሆነውን ይህንን ሳምንት ከዚህ በኋላ የሚመጣው ሆሳዕና ነው አይደል? እና በሶሪያዎች 8 ሳምንት ነው ያለው ዐቢይ ጾም ትንሣኤን ጨምሮ ማለት ነው። በእኛ ደግሞ ታውቃላችሁ የመጀመሪያው ሳምንትና የመጨረሻው ሳምንት ሰሙነ ሕማማትና የመጀመሪያው ምንድን ነው? ዘወረደ። እነዚህ ሁለቱ ይጨመራሉ። 40 ቀን ላይ ስንት ቀን እንጨምራለን? 15 እንጨምርና ስንት ነው የሚሆነው? 55 ይሆናል። በጣም የሚገርመው ይሄ የሆነበት አብይ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጾም ያላትን ፍቅር የምትገልጥበት መንገድ ነው። ጌታ የጾመው 40 ቀን ነው። ሁለቱን የጨመረችው ታውቃላችሁ፣ ቅዳሜና እሁድ ከምግብ እንከለከል እንደ ሌሎቹ ቀናት እስከ 9 ሰዓት አንጾምም። የጾም ምግብ ተብለው በአዋጅ ከተከለከሉት እንከለከላለን እንጂ በእነዚህ ሁለቱ ዕለታት ሰንበት ስለሆኑ ማለት ነው። በሁለቱ ዕለታት መጾም የለም። በሁለቱ ዕለታት። ስለዚህ የሁለቱን ዕለታት አንድ ላይ ተክታ ማለት ነው። ተክታ ሁለቱንም ዕለት ጨምሬ ነው የምጾመው። ደምሬ 40 መሙላት አለበት። ቅዳሜ እሑድ ሲቀነስ ከ40 ስለሚጎል ቁጥሩ ምንም እንኳን ከጾም ምግብ ብከለከልም እስከ 9 ሰዓት ስለማልቆይ እነዚህን ዕለታት ትክ ለማድረግ ሌላ መጨመር አለብኝ ብላ መግቢያውን ዘወረደ፣ ከዚያ ማሳረጊያውን ደግሞ ምን አለችው? ሰሙነ ሕማማት ብላ አንድ ላይ እነዚህን ጨምራ ትጾማለች ቤተክርስቲያናችን። ኒቆዲሞስ መጽሐፍ ቅዱሱ እንደሚያስረዳው ምሁረ ኦሪት ነው። ኦሪትን የተማረ የሚያስተምር የአይሁዳውያን ሊቃቸው መምህራቸው ነው ኒቆዲሞስ። እና መምህር ነው፣ እውቀት አለው። ኦሪትን የተማረ የጠነቀቀ ነው፣ ስርዓት ያለው ሰው ነው። በጣም ይገርማችኋል። በዮሐንስ ወንጌል ምዕራፍ 3 ላይ ግን ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ተገናኘ ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ የተሰወሩ ምስጢራትን የሚገልጥ፣ የቅዱሳት መጻሕፍትን ምስጢር ለሰዎች የሚያስረዳ፣ ለነቢያት፣ ለሐዋርያት፣ ለሊቃውንት የሚገልጥ የእውቀት ምንጭ ባለቤት ምስጢር ገላጭ ነው አምላካችን ክርስቶስ። እና ያ የተማረው ምሁር እሱ የተማረው እውቀት እንደያዘ ከጌታችን ጋር ተገናኘ። ክርስትና ያው አንዱ መነሻ ማለት ነው። ከጌታችን ጋር ለመገናኘት የሚደረግ ጉዞ ነው ክርስትና። አሁን ይገርማችኋል። ኦሪትን ተምሯል፣ ያስተምራል፣ እውቀት አለው፣ ምሁር ነው፣ መምህር ነው፣ ሊቅ ነው፣ የተማረ ያወቀ የጠነቀቀ ነው። የተገናኘው ግን ያገኘው ግን እውቀትን የሚገልጥ ነቢያት የተናገሩለት የኦሪት ራሷ ርዕሷ የሆነውን ክርስቶስን ነው ያገኘው። እና የአይሁዳውያን ርዕሳቸው፣ መምህራቸው፣ የአይሁዳውያን ሊቃቸው፣ አስተማሪያቸው፣ ተርጓሚያቸው፣ ነጋሪያቸው፣ መካሪያቸው እሱ ከወንጌል መምህር፣ ከወንጌል ምንጭ፣ ከወንጌል ባለቤት ከራሱ ከወንጌል ጋር ተገናኘ። ኦሪት የተናገረችለት አምላክ፣ በትንቢት ነቢያት የተናገሩለት አምላክ፣ መስዋዕት የተሰዋለት እስኪመጣ ድረስ ተመኝተው ፈልገው ሽተው ወደው የነበሩት እሱ የኦሪት መጽሐፍ ርዕሱ ወይም ምስጢሩ ትርጓሜው ከኒቆዲሞስ ጋር ተገናኘ። መምህሩ የሚያስተምርለት መጽሐፍ የተናገረለትን ጌታ አገኘው። ተርጓሚ ሆኖ ሳለ፣ መምህር ሆኖ ሳለ፣ ሊቅ ሆኖ ሳለ የሚናገርለት፣ የሚተረጉምለት፣ የሚያስተምርለት እርሱ ክርስቶስን ሲያገኝ ግን ለጊዜው አልተረዳው ነበረ ኒቆዲሞስ። እና አንዳንድ ጊዜ ተምረን አውቀን ትልቅ እውቀት አለን ተብሎ የሰዎች አስተማሪዎች ናቸው ተብለን ክርስቶስን አግኝተን ላንረዳው እንችላለን። የሳይንቲስቶች እውቀት ሁልጊዜ ወሰን አለበት፣ ገደብ አለበት። የእግዚአብሔርን ምስጢር መረዳት የሚያቅታቸው ለዛ ነው፣ ግራ የሚገባቸው ማለት ነው። ግራ ተጋብተው ዓለምን ግራ የሚያጋቡት፣ ዓለምን ለኃጢአት ባሪያ የሚያደርጉት በዚህ ምክንያት ነው። እና ኒቆዲሞስ ኦሪትን ተምሯል፣ ያስተምራል፣ መምህር ነው፣ ሊቅ ነው በአይሁዳውያን ዘንድ። ሆኖ ከክርስቶስ ጋር ሲገናኝ ግን ገና እውቀት የሌለው በጣም ደካማ ሰው ሆኖ ነበር የተገኘው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ሲያነጋግረው እንግዲህ ስለ ዳግማዊ ስለ ሁለተኛይቱ ልደት አምላካችን ክርስቶስ አስተምሮታል ኒቆዲሞስን። የሰው ልጅ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም አለው ጌታ። ልብ በሉ፣ ኒቆዲሞስ ምሁር ነው፣ መምህር ነው፣ ሊቅ ነው። ኦሪትን ያውቃል። ኦሪት የሚናገረው ስለ ክርስቶስ ነው። ኦሪትን የሚያውቀው ኒቆዲሞስ የሚያውቃት ኦሪት ውስጥ ተደብቆ ያለውን ጌታ በአካል ሲመጣ ስላልተረዳው ራቅ ያለ ነገር ላይ ስለነበረ ከጌታችን ጋር የሚነጋገረው በምድራዊ ንግግር ነበር። በምድራዊ ንግግር ስላልተረዳው ማለት ነው። እና ጌታችን ከውሃና ከመንፈስ ካልተወለድክ በቀር የእግዚአብሔርን መንግሥት ልትወርስ አትችልም አለው። እንዲህ ሲለው ኒቆዲሞስ እንዴ ሰው ከተወለደ ካደገ በኋላ እንደገና ወደ እናቱ ማኅፀን ተመልሶ ገብቶ ሁለተኛ ይወለዳል ማለት ነው አለው። ልክ እኮ ነው፣ ልክ ነው። Logical ነው አስተሳሰቡ። ማለት የምናውቀው እኛ በዚህ ምድር ላይ ስንኖር እንደዚህ አይነት እውቀት ነው ያለን። የእኛ እውቀት እንደዛ ነው። አሁን እኔ እናንተን ዳግመኛ ትወለዳላችሁ ብል ኦርቶዶክስ ባትሆኑ ፕሮቴስታንቶች እኮ ግራ የሚገባቸው ለዚህ እኮ ነው። እንዴት ነው የምንወለደው? አይታይም እንዴ? አንድ እናት ልጅ ስትወልድ ይታያል፣ ከማኅፀኗ ልጅ ይወጣል። ግን ከውሃ ስንጠመቅ አይታይም። የማይታየውን ለምን ትዋሻላችሁ? መወለድ ነው ብላችሁ የሚወለድ ከሆነ አሳዩን ብለው የሚከራከሩ አሉ። ስላላዩ ልክም አይመስላቸው ማለት ነው። ስላላዩ ካላዩ እውነትነቱ ላይ ጥርጣሬ የሚያቀርቡ እውነትነቱ የሚቃረኑ በጣም ብዙ አካላት አሉ። እና ኒቆዲሞስ እንዲህ አይነት ሀሳብ የነበረው ሰው ነበር በጊዜው ማለት ነው። ኦሪት ለዛ ነው ያደረሰችው። መምህር ሆኖ እዚያ ጋ ነው ገና ያለው፣ ገና ይሄን ልደት አያውቅም። በጣም ደካማ ሰው ነበረ ማለት ነው። ለካስ የኦሪትን ትምህርት ተምረን ጠንቅቀን አውቀን እንኳ ነገረ ክርስቶስን ነገረ ቤተክርስቲያንን የሐዲስ ኪዳኗን የቤተክርስቲያንን ምስጢር ለማወቅ በጣም በጣም ገና ብዙ ነገር ይቀረናል ማለት ነው። አይሁዳውያንን እያቸው፣ መቅደስ አሏቸው፣ ታቦት አሏቸው፣ ካህናት አሏቸው፣ መስዋዕት አሏቸው፣ መጻሕፍት ነቢያት አሏቸው። ክርስቶስ ሰው ሆኖ ሲመጣ ግን አልቀበልህም አሉት። አልቀበልህም አሉት። እንዲቀበሉት ደግሞ ከምክንያት እነሱን ለማላቀቅ ማለት ነው። አይ ተሳስተናል እንዳይሉ ታምር ያደርጋል። አስደናቂ ታምራትን ያደርጋል። አስደናቂ ታምራትን፣ የማይጠበቅ ታምር ያደርጋል። አይሁዳውያንን ለማሳመን ነው።
ሲደረግ ሲከራከሩ፣ ሲደረግ ሲከራከሩ፣ ኧረ እኔ እግዚአብሔር ልጅ ነኝ፣ ኧረ አይደለህም አንተ፣ ኧረ እኔ ነኝ፣ አይደለህም። ይኸው ታምራት ይኸው እማደርገውን አይታችሁ እመኑ። ሙሴ የተናገረው ስለ እኔ ነው፣ ነቢያት የተናገሩ ስለ እኔ ነው ይሉታል፣ ይላቸዋል። አይቀበሉትም። እነሱ ኦሪት ላይ ተኝተዋል። ከኦሪት ውጭ ሌላ ነገር ያለ አይመስላቸው። ተመልከቱ፣ ምስጢሩን አያገኙም። አሁን በጣም ብዙ ሰዎች እንደዚህ ናቸው። በጣም ብዙ ሰዎች ወንጌላውያን ነን ይላሉ። ወንጌሉን ይዘዋል፣ ትርጓሜውን ግን ተኝተውበታል፣ አያውቁትም። አሁን በዓለም ላይ ብዙ ቤተ እምነቶች አሉ። ከየት መጡ? የያዙት እኮ ወንጌል አንድ ነበረ። ወንጌሉም የእግዚአብሔር ቃል ነበረ። ግን የተለያየ ትርጓሜ ሰጡት፣ የተለያየ መልእክት ሰጡት። ተኙበት። ዋናው ምስጢር ላይ ትርጓሜውን ያልያዙ፣ መልእክቱን ያልያዙ፣ ያልገባቸው በጣም ብዙዎች ናቸው። በጣም ብዙዎች ናቸው። ልክ እኛም እንደዚያ የሆንባቸው አንዳንድ የህይወት ክፍሎች ደግሞ አሉ። ለእኛ አሁን ሰማዕታት አሉን፣ አይደል? ነቢያት አሉ፣ ሐዋርያት አሉ፣ ደናግላን አሉ፣ ባህታውያን መናኞች አሉ፣ መነኮሳት አሉ። ግን አልተኛንባቸውም ትላላችሁ። አሁን ለእኛ ስንክሳር አለ። ስንክሳሩን ግን እናውቀዋለን። ገድላቱን እናውቃለን። ድርሳናቱን እናውቃለን ወይ? ታምራቱን እናውቃለን። የእኛን ቅዱሳን እናውቃቸዋለን። አልጣልናቸውም። በዓላቸውን አልረሳንም። ክብራቸውን አልተኛንባቸውም። አሉ እኛ ጋር ግን ረስተናቸዋል፣ ተኝተንባቸዋል። እንደዚያ ነው የምንሆነው።